ዛሬ እንግዲህ በጣም ይሞቃል። ቤት ውስጥም ተቀምጬ በጣም ይሞቅ ነበረ። ከዛ በኋላ ለምን ባህር ዳርቻ አልሄድም ብዬ ወደ ባህር ዳርቻ እየሄድኩ ነው። በነገራችን ላይ ያለሁባት ሀገር መሀል ከተማዋ እዚህ ባህር ዳርቻ አካባቢ እና እንዲሁም ደግሞ ቱሪስቶች የሚመጡበት አካባቢ፣ ሆቴሎች፣ coffee shop ኦች ምናምን ያሉበት አካባቢ ነው beach ያለውና በጣም ያን ያህል wow የምትባል ሀገር አይደለችም። ግን ምኗ ደስ እንደሚል ታውቃላችሁ? ጸጥታ፣ የሰው ብዛት የለባትም። በቃ የሆነ ትንሽዬ ሀገር ናት። ጫጫታ፣ ግፊያ ምናምን የለባትም ሀገሪቷና ከዛም ይሄ ነገር ብቻ ደስ የሚለኝ እንጂ እስቲ እኔ እውነት ለመናገር ይሄ ብቻ ነው እንጂ ቤይሩትን ወዳታለሁ ከዚህ ሀገር ይልቅ ማለት ነው። ቤይሩት በጣም ደስ የምትል ሀገር ናት። ወጥቼ እንኳን ተዝናንቼባት ባላውቅም፣ ዞር ዞር ብዬ አይቻት እንኳን ባላቅም ግን በቃ ደስ ትለኛለች ቤይሩት። በጣም ብዙ ሀበሻ ያለባት፣ ቤተክርስቲያን ያለባት ሀገር ስለሆነች ማለት ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። እንግዲህ ዛሬ እስኪ ዛሬው ላይ ላሳያችሁ ብዬ በትንሹ በጣም ይሞቃል። ከዛ ያው እረፍትም ሰራ ነበርኩኝ። ወደ ባህር ዳርቻ ለመሄድ እንደዚህ እንግዲህ እቃዬን ጠቅልዬ ትላላችሁ እና እየሄድኩ ነበረ። ካሜራ ግን ትናንት ስቀርጽ ምንኝ ነው ትክክል አይደለም አቀራረጤ። ይታያችኋል ብዬ ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የምታደርጉኝ ቪዲዮዬን የምታዩልኝ በጣም ነው የማመሰግነው። ከዛም እንግዲህ ይሄ ከሄድኩ በኋላ ወንበር አገኘው እንዳጋጣሚ። ያው ሰው ከሰዓት ነው የሄድኩት። ጠዋት ላይ ነው በጣም busy የሚሆነው። እንደምታዩም ፀሐዩ ከዚች እዛች ድረስ ሄድሽ ብሎ ጥቁር ብያለሁኝ። ከዛም በኋላ እዚህ ጋር ቁጭ ስል ውሃው በጣም አየሩ ደስ ይላል። ከውሃውም ከምኑም የሚመጣው አየር ማለት ነው። ከዛ አይ የታባቱንስ ብዬ እኔም ለመግባት እያሰብኩ ነው። እንዳልኳችሁ በመንገድ ስመጣ ያለው ሙቀት በጣም ነው፣ በጣም ኃይለኛ ሙቀት ነበረ እና ሰው እንዳለ ያው ከ beach ነው የሚመጣው፣ ከባህር ማለት ነው። ምክንያቱም መሀል ከተማችን ያለችው በቃ የሆነ bus station አለ። እዛ አካባቢ ሆቴሎች፣ ሬስቶራንቶች እንዲሁም ደግሞ beach ዳር ስለሆነ ብዙ ቱሪስቶች እዛ ጋር ይሄዳሉ እና ከዛ ውጭ ወጣ ካላችሁ ምንም ደስ አይልም አካባቢው ለመዝናናትም እንደዚህ ቦታዎችም ለመሄድም ብዙም ያን ያህል ማለት ያን ያህል ሀገር አይደለችም። ያን ያህል የሚጎበኝበት ሀገር እኔ በማውቀው ቤይሩት ብዙ የሚጎበኝ ነገሮች አሏት። Village ኣቸው በጣም ያምራል። ወደ ገጠር ወጣ ስትሉ አካባቢያቸው በነገራችን ላይ ከዚህ ከመሀል ከተማ ገጠር ደስ ይላል። ከዚህ ወደ ገጠር ስትሄዱ አረንጓዴ ነው። አንዳንድ ነገሮች ታያላችሁ። ቤቶች ያምራሉ። ተመሳሳይ ናቸው ግን ያምራሉ። እና ብቻ ምን አለፋችሁ ቤት ቁጭ ብዬ ነበር ትናንት። ከዛ ለምን አልወጣም ብዬ እንደዚህ የዋና ልብስ ለብሼ ወጥቻለሁ። መቼም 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 ቀሚስ አትለብሱም አይደል? ዋና ላይ ስትሄዱ። ዋና ያን ያህል የምችል ልጅ አይደለሁም። በነገራችን ላይ እዚህ ሀገር ከመጣሁ ትንሽ ውሃን ደፈር ማድረግ ጀምሬያለሁ። ምክንያቱም እኔ ተወልጄ ካደግኩኝ ባህር ገብቼ አላቅም። ባህር ገብቼ አላቅም ስላችሁ ያው እኔ ገጠር ውሃ ክረምት ሲሆን ፏፏቴ ምናምን አለ። በጣም ኃይለኛ ጎርፍ፣ ኃይለኛ ወንዝ ሲሞላ እንኳን አንሻገርም ታውቃላችሁ። ብዙ ሰው ይወስዳል። በተለይ እኛ አካባቢ የሆነ እንትን አለ፣ ክረምት ሲሆን ብዙ ሰው ወስዷል። እውነት ለምን እናት ገበያ ሄዳ ስትመጣ፣ አባት ገበያ ሄዶ ሲመጣ የእውነት በጣም እሻገራለሁ ብላ ገበያ ሄዳ ልክ ስትመለስ ውሃው ሞልቶባት ስታገኘው ቆይ እስኪ ልዝለል ብላ ስትዘል ውሃው ይዟት ሄዷል ማለት ነው። ያ ማለት የተለየ የገጠር ሰው ምንም አያውቅም ውሃ ማለት ነው። ውሃ ስላችሁ መዋኘት ማለት ነው። ከተማ ላይ ግን ስራዬ ብለው ልጆቻቸውን በ3 ዓመት በ4 ዓመታቸው ነው የሚያለማምዷቸው እና ለክፉም ለደጉም በተለይ ከተማ ላይ የምትሆኑ፣ ከተማ ላይ ወደፊት መኖር የምትፈልጉ ሰዎች አስቡበት። ምክንያቱም ባለፈው አንድ ሰው ምን ሰማው፣ interview ሲያደርግ ምን ሰማው መሰላችሁ? አሜሪካ ነበር የሚኖረው፣ መሲ ጋር ነው የቀረበው ዩቲዩብ ላይ። ከጓደኞቹ ጋር ሊዋኝ ገብቶ በዛው ሰምጦ ህይወቱ ያለፈ ልጅ አለ። መዋኘት አይችልም ነበረ። አለማምደዋለሁ ብዬ፣ እንደዚህ አስተማሪ ጋር ወስደዋለሁ ብዬ ዛሬ ነገ ስል ሳልወስደው ቀረሁኝ ብሎ የተናገረ አባት አለና ግድ ነው ውሃ ማለማመድ። እና ያው እኔም በአጭሩ ምን ልላችሁ ፈልጌ ነው፣ መዋኘት አልችልም፣ ግን እዚህ ሀገር ከመጣው ያው እንደ አጋጣሚ የምሰራባቸው ሰዎች ልጆች ስላሉ እና ህፃን ልጅ አለ ቤት ውስጥ እና እሱ መዋኘት በጣም ይፈልጋል። እና በነገራችን ላይ እሱም ተለማምዶ አብቅቷል። በቃ ውሃ ዋና ምናምን አለማምደውታል። 4 አመት ነው ገና፣ ግን ውሃ ልምምድ ይችላል።
Wow፣ ደስ ሲል ውሃው በማርያም።
ስለዚህ ግዴታ እነሱ ህጻናት ያለበት ቤት ስትገቡ ውሃ እንሂድ ይላሉ፣ እንዋኝ ይላሉ። ያኔ እኔ አልችልም እፈራለሁ ማለት አትችሉም። እኔ አሁን ትልቅ ሰው ነኝ እንግዲህ ውሃ አልችልም ዋና አልችልም ምናምንም ለማለት ቢከብድም እኔ ዋና አልችልም ምናምን፣ ግን እስከ አንገቴ ድረስ ውሃው እሄዳለሁ ላለሁኝ እንገባለሁ፣ ከልጁም ጋር እንዋኛለን። ውሃው እስከ አንገቴ ከሆነ፣ ከአንገቴ በላይ ከሆነ ይጨንቀኛል። በቃ በሰውነቴ ነው የሚንቀጠቀጠው። ግን ያው ኃላፊነትም አለ ምናምን ነገር፣ ያው ሁሉም ሰው እንደማልችል ያውቃል። ሴትዬ በተለይ ያን ያህል አትገፋኝም። ካልቻልኩ አልቻልኩም ነው። ግን ቢያንስ አቅሜ እስከሚችለው ድረስ አብረን ውሃ ውስጥ እንገባለን ከልጁ ጋር። ውሃ ውስጥ ከአንገቴ ድረስ ምናምን ከሆነ ችግር የለውም። ከዛ በላይ ከሆነ በጣም ነው የምፈራው፣ በጣም ማለት ነው። ከዛ እኔ ደግሞ ከዛች ያጠረቃቀምኳትን ልምድ ይዤ ትናንትና ብቻዬን እንግዲህ ውሃ ለውሃ ስሉ እያለው ማለት ነው። ምክንያቱም በጣም ይሞቅ ነበረ። ውሃው አሪፍ ነው። ውሃው ላይ በቃ እንትን ስል በስመ አብ እንዴት ደስ እንደሚል ውሃው፣ በጣም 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 ውሃው ይመቻል፣ ደስ ይላል። ቀዝቃዛም አይደለም ሙቅም አይደለም። በቃ የእውነት ደስ ነው ያለኝ። ያው ለሙቀቱ ነው እንጂ ያን ያህል ውሃው ጨው ነው በጣም። ጨው ደግሞ ሲሆን እኔ ፊቴ ውሃው ጨው ሆኖ ልክ ከውሃው ስወጣ በንጹህ ውሃ ፊቴን ካልታጠብኩት ፊቴ ይበላሻል። እኔ በጣም አይስማማኝም ውሃው ማለት ነው። ግን ያው ግዴታ ደግሞ አንዳንዴ እስኪ ልሂድና ትንሽ ዞር ዞር ስትሉ ትሄዳላችሁ፣ ወዳችሁ ሳይሆን በግዳችሁ ማለት ነው። እና የዛሬ ውሎ ይሄን ይመስላል። ስዋኝ ምናምን ነበረ። በእርግጥ ስልኬን ይዤ ገብቼ ነበረ። ለምን ሌባ ይወስዳል ታውቃላችሁ። Beach ዳር ምናምን ስትሄዱ ብዙ ጊዜ እኔ አያለሁ፣ ፌስቡክ ላይ ቲክቶክ ላይ ምናምን አያለሁ። ስልክ ካስቀመጣችሁ ሊወስዱ ስለሚችሉ ግዴታ ዋና ስሄድ እኔ ስልኬን በእጄ ይዤ ነው። በእጄ ሲይዝ ደግሞ ይሄ ውሃ የሚገባበት የሆነ የስልክ መያዣ አለ። Beach ዳር ስትገቡ፣ beach ስትሄዱ ወይም ዋና ቦታ ስትሄዱ ስልካችሁን የምትይዙበት ውሃ የማይገባበት ምንትን አለ። በዛ ይዤ ገባው ማለት ነው። ከዛ በተቻለኝ አቅሜ ቪዲዮን ቀርጫለሁ ማለት ነው። ግን እዚህ ጋር እየዋኘው ሳይሆን እየተጫወትኩ ነው በሚለው ያዙት ማለት ነው። መዋኘት እንደዚህ አይደለም እሺ። ግን እኔ በቃ በጣም ነው የምፈራው። ከዚህ በፊትም እንደዚህ ውሃ ላይ እየዋኘሁኝ እስከ አንገት የነበረ ውሃ ከስባ ትዝ ይለኛል። ከጓደኛዬ ጋር ነበርኩኝ። ውሃው እስከ አንገታችን ሆኖ እያወራን ከየት መጣ ሳልን ውሃው ወጀቡ መጥቶ ዥው አድርጎ ወሰደኝ። ከዛ በቃ ባለ በሌለ አቅሜ ተንደፋድፌ ነው ራሴን ያተረፍኩትና ያው አንዳንድ ጊዜ ውሃው ባፍንጫችሁ ይገባል ምናምን፣ ደግሞ ውሃው ባፍንጫዬ ሲገባ ጨው ስለሆነ ባፍንጫዬ ሲገባ ምናምን አልወድም። አፍንጫዬን ይዤ ነው ራሱ ውሃ ፊቴን የማስነካው ማለት ነው። ለማንኛውም ይሄን ይመስላል። እስኪ እንግዲህ ሙሉ እየዋኘች ነው፣ አብራችሁኝ ሆኖ። ከዛም ደግሞ እራት በልቼ ነበረ። አሳ ነው ትናንት እራቴን የበላሁት። ይሄ ቪዲዮ የተቀረጠው ትናንትና ነው፣ እሁድ ዕለት ማለት ነው። ትናንት እሁድ ነው። ትናንት የተቀረጠ ቪዲዮ ነው።
ጨው ነው በቃ ውሃው እንዳለ።
Wow፣ ደስ ሲል ውሃው፣ በማርያም ደስ ሲል ደስ።
You want to try that?
Okay.
Try the book?
Yeah. It's the